ፈውስ የበጎ አድራጎት ማህበር በዋግኽምራ ብሔረሰብ አስተዳደር ለሚገኙ ተፈናቃዮች ቀጣይነት ያለው የሕክምና አገልግሎትና የመድኃኒት አቅርቦት ድጋፍ እያደረገ መሆኑን አስታወቀ።
ማህበሩ በአሸባሪው የትግራይ ወራሪ ቡድን በግፍ ተፈናቅለው በሰቆጣ ከተማና አካባቢው ለሚገኙ ተፈናቃዮች ከቀላል እስከ ከፍተኛ የሕክምና አገልግሎት ሲሰጥ ቆይቷል። ተስፋ ሞላ ከስፍራው ዝርዝር ዘገባ አድርሶናል።
መድኃኒት አልቀብሻለች እሷ እንሰጥሻለን።
አሸባሪው የትግራይ ወራሪ ቡድን በወረራ ከተቆጣጠራቸው የዋግኽምራ ብሔረሰብ አስተዳደር አካባቢዎች በርካታ ንጹሐን ዜጎች በግፍ ተፈናቅለዋል። በሰቆጣ ከተማና አካባቢው ላይ የሚገኙት እነዚህ ተፈናቃዮች በየመጠለያ ጣቢያዎቹ በአንድ ክፍል በርካታ ቁጥር ያላቸው ሰዎች ተጠጋግተው ይገኛሉ። ተፈናቃዮቹ ያሉበት ሁኔታም ብዙዎቹን ለተለያዩ ተላላፊ በሽታዎች እያጋለጣቸው ይገኛል። የተለያዩ ግብረሰናይ ድርጅቶችና የመንግስት ባለድርሻ አካላት ለተፈናቃይ ዜጎች ከነውስንነቱም ቢሆን የዕለት ደራሽ ምግብና ሌሎች ድጋፎችን ሲያቀርቡ ይስተዋላል። ለተፈናቃዮቹ የሚያስፈልጋቸውን የሕክምናና የመድኃኒት አቅርቦት ግን ብዙዎቹ ትኩረት ሲሰጡት አይስተዋልም። ይህን ጉዳይ የተመለከተውና በሕክምና ዘርፍ የሚሰራው ፈውስ የበጎ አድራጎት ማህበርም በዋግኽምራ ብሔረሰብ አስተዳደር ለሚገኙ ተፈናቃዮች የሕክምናና የመድኃኒት ድጋፍ አድርጓል። ማህበሩ የተለያዩ የሕክምና ባለሙያዎችን ይዞ ለተፈናቃዮቹ የሕክምና አገልግሎቶችን በአራት መጠለያ ጣቢያዎች ሲሰጥ መቆየቱን ነው የማህበሩ ሊቀመንበርና የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የቀዶ ጥገና ስፔሻሊስት ዶክተር መልካሙ ባዬ የገለጹት።
ከፍተኛ የሆነ የሳምባ ምች፣ የምግብ እጥረት ያለባቸው፣ እነዚህ ከምግብ ጋር ተያይዘው የሚከሰቱ የውሃ ወለድ በሽታዎች የነበሩባቸው በሽተኞች እነሱን አግኝተናል። ስለዚህ ያደረግነው ምንድነው? እዛው መርዳት የምንችለውን ረድተናል። መርዳት የማንችለውን ደግሞ ወደ ሆስፒታል ድረስ ይዘን በመሄድ እዛ ሕክምና እንዲያገኙ አድርገናል። እንግዲህ በተከታታይ ቀናት እዛው ክሊኒካችን ፈጥረን ማለት ነው የአይን ችግር፣ የቆዳ ችግር ያለባቸው፣ የውስጥ ደዌ ያለባቸውና even ከማህፀንና ጽንስ እርጉዝ እናቶችን ወደ ሆስፒታሉ በመውሰድ በ gynecology ወይም በማህፀንና ጽንስ ስፔሻሊስት አልትራሳውንድ እንዲታዩና የጽንሱ ሁኔታ ጤንነት እንዲረጋገጥ አድርገናል ማለት ነው።
በገንዘብ እጥረትና በቦታ እርቀት ምክንያት ከዚህ ቀደም የተለያዩ የሕክምና አገልግሎት ማግኘት ያልቻሉት ተፈናቃዮችም ፈውስ የበጎ አድራጎት ማህበር በየመጠለያ ጣቢያዎቹ በሰጠው የሕክምና አገልግሎት ተጠቃሚ መሆናቸውን ተናግረዋል።
ጨንጨራ ሆዴን ታሞ ነበር። ሲታመም ግን ብር አጥቼ እስካሁን ዝም ብዬ ነው የነበርኩኝ። አይንም ታምሜ አይን ወድሮ የታመመ እንደገና አሁን ደግሞ ታሞ ነበር። ሰቆጣ ግን ብር አምጣ ሲል ብር አጣሁኝ። ዝም ብዬ ሸፍኜ መጣሁኝ። ይህችን ደግሞ ያለይቷን ማለት ነው። አይንም ጥቡ ተሰጥቶ እንደገና በዚህ ሆዴን ደግሞ ክኒና ሰጥቶ ይህን ተቀብዬ ሄጃለሁ። እያመሰገንኩ ነው።
እንግዲህ እኛ እንደፈቀደ ይሁን ከመንግስት ካለበት ሄደን እንሞታለን። ያው ከዚያ ሕክምናውን ከዚያ ይቆያል ብለን መጣን። በቃ አሁን ግን ጀምረናል። ይኸው ተሰጥተናል የምንሞክረው ማለት ነው።
በፈውስ የበጎ አድራጎት ማህበር አማካኝነት ለተፈናቃዮች ሲደረግ የነበረውን የሕክምና አገልግሎት ሲያስተባብሩ የነበሩት የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ባለሙያው አቶ ደሳለኝ ማሞ ማህበሩ በአራት የተፈናቃዮች መጠለያ ጣቢያዎች ላይ ሲሰጠው ከቆየው አገልግሎት በተጨማሪ የሕክምና አገልግሎት መስጫ ወንበሮችን፣ የመድኃኒት አቅርቦትና የመድኃኒት ቤት በማዘጋጀት ለተፈናቃዮች የሚደረገው የሕክምና አገልግሎት ቀጣይ እንዲሆን ሁኔታዎችን አመቻችቶልናል ሲሉ ገልጸዋል።
በተለይ መድኃኒቱ ከ500 ሺህ ብር በላይ የጨረሰ ነውና ስለዚህ እሱን ከጨረሱ በኋላ ሙሉ medical የሆኑ material ኦችን ለዞን ጤና መምሪያው አስረክበው ነው የሄዱት። እኛ ደግሞ ለአራቱም site ኦች አከፋፍለን እንዲታከሙ ትልቅ አስተዋጽኦ አድርገውልናል።
የፈውስ በጎ አድራጎት ማህበር ሊቀመንበር ዶክተር መልካሙ ባየም ማህበሩ የሚያደርገውን ድጋፍ ወደፊት አጠናክሮ እንደሚቀጥል ተናግረዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ተስፋ ሞላ ከሰቆጣ።